ሰላም፣ እንዴት ናችሁ ጓደኞቼ? እንኳን ደህና መጣችሁ ወደ ብርሃኑ ሾው። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ፣ እንግዳ እባላለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ እንግዲህ method overloading የሚለው ነው። በባለፈው theory part ኡን ስላየን ዛሬ ግድ እንትኑ ማየት አይጠበቅብንም፣ theory ማየት አይጠበቅብንም። ነገር ግን በባለፈው አንድ ነገር አስታውሻችሁ ልሂድ። በባለፈው method ማለት እንግዲህ ሁለትና ከሁለት በላይ የሆኑ method ኦች ካሉ እነዛ method ኦች ደግሞ ተመሳሳይ የሆነ name ኖሯቸው ነገር ግን type of parameter፣ order of parameter እና number of parameter የተለያየ ከሆነ እሱን method overloading እንለዋለን። ስለዚህ በባለፈው explain ስላደረጉትኝ ዛሬ ቀጥታ ኮዱን አሳያችኋለሁ። አሁን እዚህ ጋር ላይ መጣችሁ የሰራሁት ኮድ አለ፣ እዚህ ጋር እናየዋለን። ነገር ግን እናንተ አሁን method ማለት ፓኬጅ መፍጠር ከፈለጋችሁ እዚህ ጋር ፋይል የሚለው ጋር click ታደርጉና new project ብላችሁ መፍጠር ትችላላችሁ። ከዛም በኋላ ፓኬጃችሁ ላይ right click በማድረግ new ብላችሁ እዚህ ጋር Java class የሚለውን click በማድረግ የ class ኡን ስም በመስጠት ቀጥታ አሁን የሰራሁትን ኮድ ሙሉን መገለጥ ትችላላችሁ። ስለዚህ ይህን ይመስላል ማለት ነው። አሁን ወደ ጉዳያችን ስንገባ እዚህ ጋር ላይ ምንድን ነው max ይላል። እንግዲህ ሶስት method ኦች አሉ እዚህ ጋር፣ አንደኛው public static፣ አንደኛው method ሁሉም ስም maximum maximum ናቸው። Maximum max max ነው ሁሉም method ስማቸው። ነገር ግን እዚህ ጋር number of parameter ስናያቸው እና type ኣቸውን ስናይ እዚህ ጋር integer ነው type of parameter ኡ ወይም ደግሞ type ኡ integer ነው። እዚህ ጋር ደግሞ double ነው። እዚህ ጋር ደግሞ number of parameter ሶስት ሆኖ type ኡ double ነው። ስለዚህ እዚህ ጋር ላይ መጠን አሁን ለመጀመሪያ ላይ ይህን max ሚል አለ። Max of 3 4 ይላል። ይህ ማለት call ማድረግ ነው። Call የሚያደርገው ደግሞ ይህኛው three እና and four integer ስለሆነ expect የሚያደርገው ወይም ደግሞ የሚፈልገው integer የሆነ ቁጥር ነው። Integer የሆነ parameter የያዘ method ነው የሚፈልግ። ስለዚህ እዚህ ጋር ይመጣል፣ double double ነው የሚለው። ስለዚህ እዚህ ጋር እንዳያስቀምጠው max የሚለውን እዚህ ጋር ጠርቶ እዚህ ጋር እንዳያስቀምጠው double double ስለሚሆን ይሄ ደግሞ integer ስለሆነ most appropriate ወደ ሆነው ወይም ደግሞ most match ወደሚያደርገው ነገር ሲፈልግ እዚህ ጋር int int የሚል አለ። እዚህ ጋር አምጥቶ assign ያደርገዋል። እዚህ ጋር አምጥቶ የመጀመሪያዋን three ን እዚህ ጋር መጀመሪያው ላይ ያስቀምጣል። አራትን ደግሞ ከቀጣዩ ላይ ያስቀምጥና እዚህ ጋር if num1 greater than num2፣ num1 ከ num2 ከበለጠ return num1፣ num1 ን መልስልኝ ማለት ነው። ከዚህ ተመልሶ እዚህ ጋር ላይ አምጥቶ ይሰጠዋል። ከሰጠው በኋላ ባንድ ላይ አድርጎ the maximum of three and four is ብሎ maximum ኡን ያስቀምጥለትና በአንድ ላይ concatenation፣ እቺ plus sign ደግሞ concatenate ማድረግ ሁለቱን string የማያያዝ ማለት ነው። ስለዚህ አሁን ይህ ቁጥሩ እንደ string አድርጎ ነው የሚያየው። ምክንያቱም እቺ plus sign ሁለቱን እንደ concatenation ነው plus ባጭሩ የምታገለግለው። እዚህ ጋር else ሚል አለ። Else num1 ከ num2 ካልበለጠ ግን num2 ን return አድርገው። ምክንያቱም num1 ከ num2 ካልበለጠ num2 ትልቁ ነው ማለት ነው። ትልቁን ይመልስለታል። ልክ display ያደርገዋል። ሁለተኛውን ስናይ max of ብሎ 3.0 and 5.4 ይላል። ስለዚህ ከ3.0 እና 5.4ን ሲያይ ሁለቱም double ናቸው። Double ስለሆኑ እዚህ ጋር መጥቶ ሲያይ type ኡ integer ስለሆነ እዚህ ጋር ደግሞ double ስለሆነ call ያደረገው argument ኡ double ነው። እዚህ ጋር ደግሞ parameter ኡ integer ስለሆነ ይህን ይዘልና እዚህ ጋር መጥቶ check ሲያደርግ double double match ስለሚያደርግለት እዚህ ጋር መጥቶ የመጀመሪያው ከመጀመሪያው ቀጣዩን ከቀጣዩ ያስቀምጥና greater larger ኡን return አድርጎ መልሶ ይሰጠዋል። ሶስተኛውን ደግሞ ስናይ 3.0፣ 5.4 እና 10.14 ሚል አለ። ስለዚህ እነዚህ አራት number of parameter ኣቸው three ነው። እንደገና ደግሞ type ኣቸው double ስለሆነ እዚህ ጋር መጠው እንግዲህ check ያደርገዋል። እዚህ ጋር ሲያየው type ኡም number of parameter ኡም የተለያየ ስለሆነ እዚህ ጋር አያስቀምጠውም ወይም አይመርጠውም። እዚህ ጋር ደግሞ ሲመጣ double double type ኡ ተመሳሳይ ነው። ነገር number of parameter ኡ argument ኦች ሶስት ናቸው፣ parameter ኣቸው ሁለት ስለሆነ ይዘለዋል። ሶስተኛውን እዚህ ጋር ላይ ሲያይ ተመሳሳይ double double ነው። Plus ደግሞ ሶስት parameter አለው። እዚህ ጋር argument ኡ ሶስት ስለሆነ እዚህ ጋር match ያደርግለታል። አምጥቶ assign ያደርገዋል። የመጀመሪያውን 3.0 የሚለውን እዚህ ጋር መጀመሪያ ላይ ያስቀምጠዋል። 5.4 የሚለውን እዚህ ጋር ሁለተኛው ላይ ያስቀምጠዋል። 10.14 የሚለውን ደግሞ ሶስተኛው ላይ ያስቀምጥና እዚህ ጋር ላይ check return max of max ይላል። እንግዲህ መጀመሪያ ላይ check የሚደረገው እቺ የውስጠኛዋን መጀመሪያ ይችን ይሰራል። Max of num1 num2 ብሎ ነው የሚጠራው። እንግዲህ num1 እና num2 ከዚህ ነው የመጡት፣ double ናቸው። Double ስለሆኑ double የሆነ ነገር ይጠራል ማለት ነው። Max of num1 num2 ሲል ሁለት እዚህ ጋር ይህን መጥቶ ይጠራል ማለት ነው። ይህን ሲጠራ maximum ኡን ይመልስለታል። ከዚህ ተመልሶ እዚህ ውስጥ ይገባል። Maximum ኡን እዚህ ጋር ያስቀምጥና comma num3 ይላል። Num3 ደግሞ 10.14 ስለሆነ እሱ ጋር ያወዳድና max of this one አድርጎ ያስቀምጠዋል። Max ኡና Comma number of three። ስለዚህ num three የሚለው ማለት ነው በአንድ ላይ። ይሄ ደግሞ አሁንም እንደገና ሁለት parameter ስለሆነ ተመልሶ double እዚህ ጋር ይህን ይጠራል፣ maximum ኡን ይመልስለታል። መጥቶ እዚህ ጋር ላይ ያስቀምጥና return ያደርግለታል። Maximum ኡ ተመልሶ እዚህ ጋር ላይ ያስቀምጥለታል። እዚህ ጋር ካስቀመጠለት በኋላ በአንድ ላይ አድርጎ ያወጣዋል ማለት ነው። ስለዚህ ይህን ይመስላል። አሁን ቀጥታ run እናድርገው እስኪ። Run ስናደርገው okay run እያደረገ ነው። Right click አድርጋችሁ run የሚለውን ትጫኑታላችሁ ማለት ነው። Okay፣ እዚህ ጋ run እያደረገ ነው። Okay፣ እዚህ ጋር run አድርጓል፣ ወጧል ማለት ነው output ኡ። Okay፣ እዚህ ጋር ላይ እንደምታዩት the maximum of three and four is four ይላል። እንግዲህ ከሶስት እና ከአራት larger ኡ four ስለሆነ four ን መልሷል ማለት ነው። The maximum of 3.0 and 5.4 is 5.4 ብሏል። The maximum of 3.0፣ 5.4 እና 10.14 ነው ብሎ maximum ኡን አስቀምጦታል። ፕሮግራሙ በትክክል ሰርቷል ማለት ነው። ስለዚህ እናንተ ጓደኞች ይህን check አድርጉት፣ እናንተም ተለማመዱ፣ ሌሎችን ፕሮግራም በመጻፍ ተለማመዱ። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። እንግዲህ ለቻናሌ subscribe ያላደረጋችሁ ልጆች ካላችሁ subscribe አድርጉ። ሌሎች ቪዲዮዎችንም እንግዲህ ወደፊት በደንብ አዘጋጃለሁ ማለት ነው። Thank you።